አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ከኔ ጋር ሁሉ ነገር ሰላም ነው፣ አልሐምዱሊላሂ ረብል ዓለሚን። በያላችሁበት የአላሁ ስብሓነሁ ወተዓላ እዝነት በረከት አይለያችሁ እላለሁ ኢንሻአላህ። ዛሬ እስኪ ለእኔ አንድ የገረመኝ ጉዳይ አለ። እስኪ እናንተም comment ላይ አስተያየት ስጡበት ማለት ነው። ድምፄ ካልተሰማ እንግዲህ ምንም ማድረግ አልችልም፣ ይቅርታ። ድምፄ ትክክል አይደለም ማለት ነው። እና እስኪ አስተያየት ስጡበት። የምር እኔ እንጃ ለእኔ ምንም ምንም ውስጤ ያልተቀበለውም እንደ እስላም ከእስልምና ጋር የሚጋጭ ነገር ያለው ይመስለኛል። እኔ የተመለከትኩት እንደዛ ነው ማለት ነው። ለምሳሌ አንድ ሰው ትዳርም ፈለገ ምንም ፈለገ ወደ ማን ነው መጮህ ያለበት? ወደ አንድ አላህ ብቻ ነው አይደል? አዎ። ስለዛ ደግሞ አሁን ላይ በ social media ሰዎች ለሚፈልጉት ነገር ሁሉ እኔ መላ አለኝ የሚል በዝቷል። መላ የሚፈጥረው አንድ አላህ ሆኖ እያለ ማለት ነው። እሱ ምንድነው? አንድ እውቀት ካለው ሰው፣ አንድ ትላንትና ሰዎችን እያስተማረ ሰዎችን ለሰዎች ደዋ እያደረገ እያያችሁት የነበረ ሰው ዛሬ ላይ እንደዚህ አይነት ነገር ስራ ሲሰራ ምን ይሰማችኋል? ምክንያቱም እናንተ ካላስተዋላችሁ ቀለል አርግታችሁ ልታስቡ ትችላላችሁ። ነገር ግን ቀለል ተደርጎ የሚታሰብ አይደለም። እኔ በበኩሌ አይፈቀድም እናም አግባቡም አይደለም ብዬ ነው የሚያምነው ማለት ነው። ይሄ ምንድን ነው? አንድ YouTube ያለው ሰው ነው፣ YouTuber ነው። በቃ YouTuber ነው። YouTube አለው፣ ተከታይም አለው። ሃይማኖታዊ ነገሮችን እያስተማረ የቆየ ሰው ነው። ማሻአላህ አላህ ይጨምርለት። ዛሬ ላይ ግን ያለበት ነገር እየሰራው ያለው ነገር በእርግጥ እሱ ትክክል ነኝ ብሎ ያምናል። ትክክል ነኝ፣ ሰዎች ደግሞ እንዲህ ነው ቢሉኝ መስሚያ የለኝም ሲል ሰማሁት። በነገራችን ላይ አብዛኛ ሰዎች positive እና negative ን እንትን አያደርጉም። Positive ኦችን አይፈልጉም፣ negative ኦችን ያስተናግዳሉ። ይሄ መሆን የለበትም። ለምሳሌ የሆነ አስተያየት የሚያቀርቡ ሰዎችም ትችት እንደዛ አይነት የሚያቀርቡም ሰዎችን የእነሱንም መቀበል እኮ አንዳንዴ ያስፈልጋል። መቼም ተመልካች እስከሆነ ድረስ ሁሉንም ማስተናገድ ያስፈልጋል ማለት ነው። እሱ ግን ለሚያደንቁት ለሚከተሉት ብቻ ነው መስሚያ እንዳለው የተናገረው፣ ሌላውን አልሰማም አለ። እሺ አንድ ሰው ጥፋት መንገድ ከሆነ አንድ ሙስሊም ወንድሙ ወይንም ሙስሊም እህቱ መክራው ካልተመለሰ ይሄ ምን ማለት ነው? እኔ ምንም አልመሰጠኝም ጉዳዩ። እሱ ምንድነው ካላችሁ ጉዳዩ ይሄ ሰው ጉዳዩን መጀመሪያ ወደ social media ይዞ ሲመጣ ማለት ነው፣ ከዚህ በኋላ አንድም ወጣት ያለ ትዳር አይኖርም የማለት ነገር ነበር። እሺ ምንድነው ብዬ ገብቼ ያየው ሲያየው ምንድነው የቱም ሆናችሁ ፍላጎታችሁን በዚህ በዚህ ቁጥር በዋትሳፕ አስቀምጡልኝ የትዳር አጋራችሁ ፍላጎታችሁ አለ። ሱብሃንአላህ። እሺ ለምሳሌ አንድ ሴት ከሳውዲ ሆና እንዲ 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 አይነት መልክ አለኝ፣ እንዲ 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 ነኝ፣ ከነ ቁመቷ ከነ ሳንቲሜትሯ፣ ላ ሐውለ ወላ ቁወተ ኢላ ቢላህ እንደዛ ብላ ተናገረች። ጠይብ ሌላ ወንድ ደግሞ ከሌላ ሀገር እንዲ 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 ነኝ ብሎ ተናገረ እንበል። Okay፣ ከዛ ሴት ይሄዳሉ። እቺን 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 አይነት ሴቷ የምትፈልገው በዚህ በዚህ ኮድ ብላ ጠይቀኝ በውስጥ መስመር አለ። طيب እሺ፣ ከጠየቀው ከጠየቀችው በኋላ ስንል እነዛ ሰዎች ይደዋወላሉ ይመስለኛል። ከተዋወቁ ከተደዋወሉስ በኋላ አሀ ፎቶ አይላላኩ፣ በቪዲዮ አይተያዩ። እስላም ያስቀመጠው መስፈርት አለ። እሱ ምንድን ነው ከተባለ አንድ ሴት ከወደደችው ለትዳር ትጠይቀው። እሺ ትክክል። ወንድም አንድ ሴት ካስደነገጠችው ይጠይቃት። ጠይብ መተያያት ከፈለጉ በአካል መሀላቸው ሌላ ሶስተኛ ሰው ባለበት መተያያት ይቻላል ወይንም ይችላሉ ነው። እሺ ዛሬ ላይ በ social media ም በአፋልግኝ ኤጀንሲ ይፈላለጉና ይገናኛሉ። ከዛ ፎቶም ይላላካሉ። ከዛ ከተደዋወሉ በኋላ አዎ ቪዲዮ ይደዋወላሉ። ልጅ እና ሀራምን እኛ በአደባባይ ማስፋፋት ማበረታታት አለብን ብላችሁ ታስባላችሁ? ለእኔ ምንም አልመሰለኝም። የእውነቴን ነው የሚላችሁ። እኔ በጣም ነው የሰቀጠጠኝ፣ በጣም ነው የሰቀጠጠኝ። እኔ እንደዚህ ሲናገር እውቀት ኖሮኝ አይደለም። ነገር ግን እቺ ለማንም እንትን ለጃሂል ይገባዋል ይሄ ነገር ትክክል አለመሆኑ ማለት ነው። ትክክል አይደለም። ካስታወሳችሁ ማለት ነው እንደዚህ አይነት ፕሮግራም ከዚህ በፊት ፋሲካ ቱብ ወይንም ፍርዶስ ቲዩብ ፍርዶስ በቅርቡ ወደ እስልምና የገባችዋ ፍርዶስ ፋሲካ ቱብ የሆነ ጊዜ እንደዚህ አይነት ፕሮግራም ጀመረች። ተከየሉ ስትጀምር ህዝቡ ብሎ ተነሳባት። ተይ አንቺ ትላንት እስልምናን ተቀብለሽ ይሄን ተግባር አታድርጊ፣ ተይ ተመለሽ ብሎ ዋ ሲሉባት ለምን አለች ስትል አይቻልም፣ አይፈቀድም፣ ይሄ የእስልምና ባህሪ አይደለም ስትባል አንድ ነው ሁለት ፕሮግራም ካስተላለፈች በኋላ ወገደች፣ ያኔ አቆመች። خلاص ይሄ ምንድነው? ሰማች፣ መጥፎ ነው ስለተባለች አቆመችው። ማናት እሷ? ሰለምቴዋ እህታችን ፍርዶስ ማለት ነው። ፋሲካቱ አቆመችው መጥፎ ነው ስትባል። طيب እሺ፣ በዲነል እስላም ላይ ያለ ሰው ትልቅ ተከታይ ያለው ሰው ትልቅ መምህር የነበረ ሰው ዛሬ ላይ ያቺ ትላንትና እስልምናን የተቀበለችዋ ልጅ የሞከረችውን ድርጊት ሲያደርግ እናንተ ምን ይሰማችኋል ነው የኔ ጥያቄ። እኔ እንጃ፣ እኔ ረድ ለመስጣት ሳይሆን የእናንተን ሀሳብ ነው የሚፈልገው። ትክክል ነው አይደለም የሚለውን ብቻ ነው እንዲሰጡኝ comment የሚፈልገው እንጂ እኔ ለሱ ረድ ለመስጣት አይደለም። ልብ በሉ እዚህ ጋር እኔ ምንም አይነት እውቀት የለኝም። ነገር ግን የተሰማኝን መናገር ስለፈለኩ ብቻ ነው። በዛ ላይ ማንም ምንም ቢለኝ አለ ከዚህ ነገር አንድም የሚያስቆመኝ ነገር የለም አለ። ሱብሃንአላህ። ለምን መጥፎ ነው ይሄ? በቃ እውቀት ያላቸው ሰዎች ቁርአንና ሀዲስን ይሄን አላስቀመጠም ወንድሜ ተው ተመለስ ቢሉ እንኳን እንደማትመለስ ነው እንዴ ተናገርከው? ይሄ ምን ማለት ነው? መስሚያ የለኝም ከዚህ አስገብቼ ከዚህ ያወጣዋለሁ አለ። ይሄ ራሱ እኮ እኔ እንጃ ብስሚላ በጣም የሚከብድ አባባል ነው። እናም እንደዛ ብሏል ማለት ነው። እስኪ እናንተ ምን ትላላችሁ በዚህ ጉዳይ ነው የኔ ጥያቄ። እስኪ ሀሳብ አስተያየታችሁን ስጡበት። ይሄ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ድምፄ ብዙም አይሰማም ይቅርታ። ጉንፋን ነገር የሆነ የሆነ ነገር ብቻ እንትን ብሎኛል፣ ተደባልቋል። እንግዲህ ምን እንደሆነም አልተጣራም፣ እናጣራዋለን ማለት ነው። ለመስማት ደግሞ እንዳይደብራችሁ ማለት ነው። በሌላ ማየት የለባችሁም። ድምፄ ትንሽ ጉንፋን አይነት ነገር ስለዘጋኝ ነው፣ ይቅርታ። እቺን ደግሞ ካየሁኝ ከሰማሁኝ በኋላ እስኪ ለምን እኔ እስከ አልወያይበትም በማለት ነው። ጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
Thumbnail ላይ ማስረጃውን አስቀምጣለሁ። ወደ ቪዲዮ ስትገቡ ታገኛላችሁ ማለት ነው ኢንሻአላህ።